የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ፣ ዘራችሁ ይባረክ። እግዚአብሔር አምላክ በልጅ ይባርካችሁ። እንኳን አደረሳችሁ ለእመቤታችን ለቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል እንኳን አደረሳችሁ እያልኩኝ ዛሬ እንግዲህ የካቲት ኪዳነ ምሕረት የዓመት ናት፣ በየቦታው ትከበራለች። ከክፉ ነገር ሁላ ትጠብቃችሁ፣ ሀገራችንንም ሰላም ታድርግልን፣ ሀገራችን ኢትዮጵያንም ሰላም ታድርግልን። በየመላው ዓለም በየስደት ላይ ያለነውንም ሁላችንንም በእስር ቤትም ያሉትን በታመውን ባልጋ ላይ የተኙትን ትማርልን፣ እስር ቤትም ያሉትን ትጠይቃቸው፣ እሷ ቀለል ታድርግላቸው፣ እስራቸውን ቀለል ታድርግላቸው። በስደት ላይ ያለው ነው በሙሉ ትጠብቀን። እንግዲህ ከካሜራ ረቅ ብዬ ስለቆየው የማወራው ራሱ ግራ ይገባኛል ማለት ነው። ረጅም ጊዜ ብዙም ሰው ስለማላወራ ብቻዬን ከውሾች ጋር ነው የምቀመጠው። ስለዚህ ማለት ነው እና እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ትማልደን፣ ሀገራችንንም ሰላም ታድርግልን። በየስደት ቦታ ያለነውን ሁላችንንም ትጠይቅልን። ሁላችንንም ከእስር ቤት ያሉትንም የታመሙትንም ትማርልን፣ የተጨነቁትንም ከጭንቀታቸው ታሳርፍልን፣ ከተጨነቁበት ከጭንቀታቸው ታውጣልን፣ ከጭንቀታቸው ታሳርፍልን። ጌታችን ኢየሱስ ክርስቶስ የተጨነቁትንም ከጭንቀታቸው ያሳርፍልን፣ የታመሙትንም ይማርልን፣ የሞቱትንም ነፍስ ይማር፣ የተወለዱትንም ያሳድግልን። ሁላችሁንም በልጅ ተባረኩ። ልጅ ጸጋ ነው። ልጅ በረከት ነው። ልጅ ደስ ይላል፣ ሲሳይ ነው። ከገንዘብ በላይ የበለጠ ጤናና ልጅ ይስጣችሁ። በልጅ ይባርካችሁ፣ ጤናም ይስጣችሁ። ሁላችሁንም እመቤቴ ማርያም ጤና ትስጣችሁ። ጤና ያጡትን ጤናቸውን ትመልስልን፣ የተጨነቁትን ከጭንቀታቸው ታሳርፍልን። መድኃኔዓለም ምን ይሳነዋል? እውነት ጠይቁ፣ አትከለከሉም። አመስግኑ፣ መቼም አትከለከሉም። በጎደለው ይሞላላችኋል። በጎደለው ይሞላላችኋል። ስናጣም ስናገኝም እና አመስጋኝ ነው። በጎደለው ይሞላልናል። እንዱ ቢያመንም ተመስገን ስንል በቃ እንድናለን። በረከቱ ጸጋው የእሱ በረከት መቼም ቢሆን ክብሩን እሱ ይውሰድ። የድንግል ማርያም ልጅ ክብሩን ይውሰድ። ስለተደረገልን ስላልተደረገልን ስላለውም የሆነ ስላለውም ነገር ሁላ እሱ ክብሩን ይውሰድ። ሁሉም የሚደረገው ነገር የሚሆነው ነገር ያው እግዚአብሔር ያውቃል። የሚጎዳንን ሳይሆን የሚጠቅመንን ነው የሚያደርገው። ሊያስተምረን ሲፈልግ ስንሸሽ ስንጠፋ ነው፣ ሊያስተምረን ሲፈልግ ነው ሁሉንም የሚያደርገው እና እግዚአብሔር አምላክ እንግዲህ ሁላችንንም የሰራነውን ኃጢአት ይቅር ይበለን። እንደ ቸርነቱ እንደኛ ኃጢአት ሳይሆን እንደሱ እንደ ቸርነቱ ያኑረን። ሀገራችንንም ሰላም ያድርግልን። አሁን ዛሬ የኪዳነ ምሕረት የዓመታዊ ክብረ በዓል ነው። ነገ ደግሞ የአብይ ጾም ነው ይገባል። ዛሬ ያው ቅበላ ነው ማለት ነው። በደስ የሚለው ነገር ኪዳነ ምሕረት የዓመቷ ዕለታ ቅበላም አንድ ጋር ሆነ። በጣም ደስ ይላል። በጣም ዘንድሮ ደስ የሚል ነው። 2017 በነገራችን ላይ ለሁላችንም ደስ የሚል ጊዜ ይሁንልን፣ ዓመተ ምሕረት ይሁንልን ማለት ነው። በሰላም እንግዲህ ሳላቅም እያወቅኩም ያጠፋኋችሁ የበደልኳችሁ ካለ ይቅር በሉኝ እላለሁ። ነገ ጾም ስለሆነ ይህንን ጾም እንግዲህ የበረከት የጸጋ የፍቅር የአንድነት ያድርግልን። ያው እንግዲህ ሙስሊም ወዳጆቻችንም ያው ረመዳን እየደረሰ ነው። የእናንተም የሁላችንም ከሳምንት በኋላ ነው የእናንተም ይሆናል ብዬ አስባለሁ። እናንተንም መልካም ጾም ያድርግልን ያድርግላችሁ። ሁላችንንም የበረከት ጾም ያድርግልን። በየሃይማኖታችን ጸሎት እናድርግ። በየሃይማኖታችን ለሀገራችን ጸሎት እንጸልይ። ከጠየቅን ምን መልስ ይገኛል? ወደ እግዚአብሔር ዋናው እኛ ንጹሕ ሆነን ወደ እሱ መጠጋታችን ብቻ ነው የሚያስፈልገው። ያው መጠየቃችን ንጹሕ ሆነን ስላችሁ ያው እሱ መጠየቅ በቃ አምነን መጠየቅ ነው የሚገባንና ከእግዚአብሔር ደግሞ ምንም ነገር አተንም አናቅም አናጣምም። በሱ ቸርነት ነው ያለነው እና በሱ ምሕረት፣ በሱ ቸርነት፣ በሱ ኃይል ነው ያለነው እንጂ እንደ ኃጢአቴ አይደለም። እኔ ዛሬ እንደ ኃጢአቴ ቢሆን የት በደረሰ፣ እንደሱ ቸርነት ነው። በየሰከንዱ በየደቂቃው የማንሰራው ኃጢአት የለም እኛ ሰዎች ከኔ ጀምሮ ማለት ነው። እና እግዚአብሔር አምላክ እንደ ኃጢአታችን ሳይሆን እሱ እንደሱ ቸርነት ይስማን፣ ሁላችንንም ይጎብኘን፣ የታመሙትንም ይጎብኝልን፣ የታሰሩትንም ይጎብኝልን፣ የታመሙትን ይማርልን፣ የታሰሩትን ይጎብኝልን፣ የሞቱትን ነፍስ ይማር፣ የተወለዱትን ያሳድግልን፣ በጭንቀት ላይ ያሉትን ከጭንቀት ያሳርፍልን። መድኃኔዓለም ብርዱስ እንዴት ይዟችኋል? የዘንድሮ ብርድ አይወራም። በጣም ነው የሚበርደው። ይኸው የምንለብሰው ራሱ ወፋፍራም ነገር ነው። ቤሩት ላይ በጣም ይበርዳል። እንግዲህ ቤሩትንም ሰላሟን ይመልስልን፣ ሰላሟን እስራኤልን ልቦና ይስጣት። እንግዲህ እስራኤል ትንሽ ጠንከር ያለ ጦርነትን ስትጀምር ትንሽ ከበድ ይላል ማለት ነው። ሌላው ነገር በነገራችን ላይ የሚተኩሱ ምናምን ምንም አያስፈራኝም። ኤርፖርት ተዘጋ ሲሉን ግን በጣም ነው የምፈራው። ሌላው ነገር እግዚአብሔር ይመስገን፣ በጣም እግዚአብሔር ይመስገን። በጣም እኔ እንጃ ብዙዎቻችን በዛ ወቅት ጭንቀት ላይ የነበረ ጊዜ አለ። እሱም አልፎ ደግሞ ዛሬ እንደዚህ ለአብይ ጾም በቅተናል። ጾሙን እንግዲህ የፍስሐ ጾም፣ የንስሐ ጾም፣ የደስታ ጾም፣ የብልጽግና ጾም ያድርግልን። የኃጢአት መደምሰሻ ይሁንልን። የአባቶቻችን ጸሎት የአባቶቻችን በረከት ከሁላችንም ጋር ይደርብን፣ ከሁላችንም ጋር ይደርብን። ያው እንግዲህ ውሻ ያላችሁ ሰዎች ታውቁታላችሁ። ውሻችን ይችኛዋ አስቸጋሪ ውሻ ናት። ሊሊ እንደ ካንዲ አይደለችም። ናጊ ምንም አይልም። በግራና በቀኝ ከውሾች ጋር ነው ማለት ነው ውሎ። ብዙን ጊዜ ቪዲዮም ለመስራት አይመቸኝም፣ ለማውራትም ይጠፋብኛል ከነሱ ጋር ስለምራራጥ ከነሱ ጋር ስለመሆን ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ የበረከት ጾም ያድርግልን። ለገናን አደረሰን፣ ለልደቱ ያደረሰን፣ ለአዲስ ዓመትን አልፈን ልደቱን መስቀልን ልደቱን አልፈን ጥምቀቱን አልፈን አሁን ደግሞ እንግዲህ ደብረ ዘይት ይመጣል። ደብረ ዘይትን እኩለ ጾምን አልፈን ደግሞ ለትንሳኤው በሰላም በፍቅር ከቁጥር ሳያጎለን ያድርሰን። እመቤቴ ኪዳነ ምሕረትም ከቁጥር ሳታጎለን የከርሞ ሰው ትበለን። እንዴት ነው እናንተ ፏ ብትን ብላችኋል እንዴ? እለቱ እሑድ ነው፣ ደስ ይላል፣ እረፍትም ይኖራችኋል። እኛ ግን ያው ታስቦ ነው የሚውለው ከነ ሊሊ ጋር ከሊሊና ከናጊ ጋር እንደዚህ ነው ውሏችን ማለት ነው። ናስበን ሻማ አብርተን ውለናል ማለት ነው። እመቤቴ ኪዳነ ምሕረት ከክፉ ነገር ሁላ ትጠብቃችሁ፣ ሁላችሁንም ያሰባችሁበት ታድርሳችሁ፣ በስራችሁ ስኬታማ ታድርጋችሁ፣ የማታ እንጀራ ትስጣችሁ፣ የጠዋት የማይከልክለን የማታውን ደግሞ ያማረና ወፍራም የሆነ የማታ እንጀራ ይስጣችሁ፣ ያስባችሁበት ድረሱ። ከክፉ ነገር ሁላ ይጠብቃችሁ መድኃኔዓለም ከፊታችሁ ይቅደም። እመቤቴ ማርያም ከፊታችሁ ትቅደም፣ ከያላችሁበት ማለት ነው። ከፊታችሁ ትቅደም። የሁላችሁ ስትሞላቀቅብኝ እቺ ውሻ ሊሊ ሞልቃቃ ውሻ ናት ከቤታችን ማለት ነው። ናጊ ምንም አይልም፣ ብቻ ግን የሊሊ ይበልጣል ማለት ነው። በጣም ረባሽና ሞልቃቃ ውሻ ናት። ውድና የተከበራችሁ ቤተሰቦቼ እንግዲህ ዛሬ እንኳን አደረሳችሁ ልበላችሁ ብዬ ነው። ጾሙንም የበረከት ጾም ያደርግልን ብዬ ነው። በሌላ ቪዲዮ ደግሞ ይጠቅማችኋል ብዬ በማስበው ሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ like በማድረግ አዲስ የሆናችሁ subscribe በማድረግ አግዙኝ፣ አበረታቱኝ። ያው እንግዲህ እኔ ምስራቅ ልኑር ለልጆቼ ነኝ። አሁን ግን ቤቢ ሆኗል። ምስራቅ ልኑር ለልጆቼ ነኝ። ቤቢም ደግሞ ያው ስሙ ተቀይሯል፣ አብዲ አርጎታል። በጣም የሚወደው ስም ነው አብዲ። እኛ ተስፋዬ ብለነዋል፣ ቤቢ የምንለዋለን። የቤት ስሙ ግን አብዲ በጣም የሚወደው ስሙ ነው። ስለዚህ የአብዲ ቤተሰቦች subscribe በማድረግ like ን በማድረግ አዲስ የሆናችሁ subscribe በማድረግ አግዙን። እናመሰግናለን ስለምታበረታቱን በጣም ነው የምናመሰግነው። ከዚህ ከብርድ ጋር ከዚች ከውሻ ጋር ነው ኑሮ እንደዚህ እያለን እየሄድን ነው አለን መን ጨርሰነዋል፣ ገብተነዋል ማለት ነው። ብቻ እንግዲህ እግዚአብሔር ይመስገን፣ ክብሩን እሱ ይውሰድ። የድንግል ማርያም ልጅ ክብር ምስጋና ይግባው። እዚህ ያደረሰን አምላክ፣ ይችን ፀሐይ ይችን ቀን የሰጠን መድኃኔዓለም ክብር ምስጋና ይግባው። ሀገራችንንም ሰላም ያድርግልን፣ እኛንም ሰላም ያድርገን፣ ከክፉ ነገር ሁላ ይጠብቀን። መልካሙን ሁላ ተመኘሁላችሁ። እንግዲህ ያው መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ቸር ሰንብቱ። አመሰግናለሁ።